የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የደቡብና የምስራቅ አፍሪካ ሀገራት ቅርንጫፍ ጽህፈት ቤት በኢትዮጵያ ሊከፍት መሆኑን አስታወቀ። የድርጅቱ ሰብአዊ መብቶች ኮሚሽን ከፍተኛ ኮሚሽነር ዛይድ ራሂ አልሁሴን በኢትዮጵያ ያለውን የሰብአዊ መብት አያያዝ በተመለከተ ከህዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚልና ከውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ጋር ተወያይተዋል። ኮሚሽነሩ 17 ሀገራት ያካተተው የደቡብና ምስራቅ አፍሪካ ሀገራት ቅርንጫፍ ጽህፈት ቤት በኢትዮጵያ እንዲከፈት የሚያስችለውን የመግባቢያ ስምምነትም ተፈራርመዋል። ኮሚሽነር ዛይድ ራድ አልሁሴን ለሁለተኛ ጊዜ በኢትዮጵያ ባደረጉት የስራ ጉብኝት በሰብአዊ መብቶች አያያዝ ዙሪያ ለውጥ መኖሩንም ተናግረዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሀብታሙ ደባሱ በቀጥታ መስመር ላይ ነው የሚገኘው። ሀብታሙ፣ እንደምን ውለሃል? ልዑካን ቡድኑ በምን ጉዳይ ላይ ነው በዋናነት ትኩረት አድርጎ ሲወያይ የነበረው የሚለውን ነጥብ እናንሳ።
አመሰግናለሁ ተመስገን። ቀደም ሲል በቀረቡ ዜናዎችም ለመግለጽ እንደተሞከረው የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር ዛይድ አል ሁሴን እንግዲህ ከ3 ቀን በፊት ነው፣ ዛሬ ሶስተኛ ቀናቸው ነው ይፋዊ የስራ ጉብኝት ያደረጉት። እንደ አውሮፓውያን አቆጣጠር በ2017 ግንቦት ወር ላይም ወደ ኢትዮጵያ በመምጣት የኢትዮጵያ ሰብአዊ መብትን አያያዝ በተመለከተ ጉብኝት አድርገዋል። ዛሬ ረፋዱ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል ጋር እና ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በኢትዮጵያ ሰብአዊ መብት አያያዝ ዙሪያ ውይይቶች አድርገዋል። እንደሚታወቀው እንደ አውሮፓውያን አቆጣጠር በ1981 የአፍሪካ ህብረት አጠቃላይ ሀገራት የተቀበሉት የሰብአዊ መብት አያያዝን በተመለከተ ኢትዮጵያም ዓለም አቀፍ ስምምነቶችን፣ መርሆችን የተቀበለች ሀገር ናት። በአጠቃላይ በሀገሪቱ ውስጥ የሚከናወኑ የሰብአዊ መብት አያያዝን በተመለከተ ውይይት ተደርጓል። ከዚህም በተጨማሪ የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን የምስራቅ እና የደቡብ አፍሪካ ሀገራት ቅርንጫፍ ጽህፈት ቤት በአዲስ አበባ ለመክፈት የመግባቢያ ስምምነት ሰነድ ከዶክተር ወርቅነህ ገበየሁ ጋር ኮሚሽነሩ ስምምነት አድርገዋል። ይህ ቅርንጫፍ ጽህፈት ቤት 17 ሀገራትን የሚያካትት ሲሆን በተለይ ኢትዮጵያ ካሉት ሀገራት የተመረጠችበትን ምክንያት ሲያስረዱ በሰብአዊ መብት አያያዝና እንዲሁም በዓለም አቀፍ ዲፕሎማሲ በዓለም አቀፍ መድረክ በምታደርገው በአፍሪካ ዙሪያ በምትሰራቸው ዙሪያዎች ተመራጭ መሆኗን ነው የገለጹት። በኢትዮጵያ ውስጥ እየተከናወነ ያለው በተለይ ከለውጥ እንቅስቃሴ ጋር በተገናኘ በህዝቡ ውስጥ ተስፋና ለውጥ መነቃቃት አለ። ይህም ለማስቀጠል በተለይ መንግስት የወሰዳቸው እርምጃዎች በጅምር የሚታዩ ናቸው፣ ጥሩ ናቸው። ስለዚህም የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን በጋራ ለመስራት ፍላጎት ቀጣይነት ያለው ግንኙነትን ለማሳደግ እንደሚያስችል ነው ኮሚሽነሩ ከቆይታ በኋላ ለሀገር ውስጥ ጋዜጠኞች በሰጡት ጋዜጣዊ መግለጫ የተናገሩት። በአጠቃላይ በጉብኝታቸው ከባለፈው ዓመት ግንቦት 2017 እንደ አውሮፓውያን አቆጣጠር ነበር ወደ ኢትዮጵያ የመጡት። አሁን ለሁለተኛ ጊዜ ነው። ከሲቪክ ማህበራት ጋር እንዲሁም ከኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነሮች ጋር እና ከልዩ ልዩ አደረጃጀቶች ጋር በኢትዮጵያ ሰብአዊ መብት አያያዝ ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። በአጠቃላይ በዛሬው ዕለት የሕዝብ ተወካዮች ምክር ቤት አፈ ጉባኤ እንዲሁም ቋሚ ኮሚቴዎች ከዲሞክራሲና ሰብአዊ መብት ጉዳዮች ጋር ከሚሰሩ ተቋማት ጋር ውይይት አድርገዋል። በአጠቃላይ የነበረው ሂደት ይህን ይመስላል። ተመስገን፣ አመሰግናለሁ።
ለውኝ ሀብታሙ፣ እኔም አመሰግናለሁ።